አስደማሚ ነገሮች በሪፎርም እየመጡ ነው። በኢትዮጵያ ውስጥ ከሪፎርም በፊት የመንገድ አውታር 127,000 ኪሎ ሜትር ነበር። ከሪፎርም በኋላ 165,000 ደርሷል። ነገር ግን 30 ዓመት 40 ዓመት የሞላው አስፓልት፣ አስፓልት የሚባል የነበረ ግን የፈራረሰ፣ አሁን ደግሞ እንደ አዲስ የሚሰራም ሊኖር ይችላል። ነገር ግን የሚያስደነግጠው ነገር አጠቃላይ ኔትወርኩ ሳይሆን ERA የሚባለው Ethiopian Road Administration፣ ድሮ authority የነበረው፣ የሰራቸው ኮንክሪት አስፓልቶች ከሪፎርም በፊት 13,000 ኪሎ ሜትር ነበሩ። በኢራ ብቻ የተሰሩ ኮንክሪት አስፓልት በኢትዮጵያ ውስጥ 13,000 ኪሎ ሜትር ብቻ ነበር። ባለፉት 3 ዓመት ተኩል 4 ዓመት ገደማ ኢራ ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን እየተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ። ተጨማሪ 9102 ኪሎ ሜትር በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው። ይሄ ተረት ቁጥር አይደለም። ኢራ ሄዳችሁ ከየት እስከ የት ከተማ መቼ ተጀመረ፣ በስንት ብር ብላችሁ ማጣራት ትችላላችሁ። ከ22,000 ውስጥ 9,000ው በጸጥታና አንዳንድ ምክንያት ያልተጀመረ ቢሆንም ድሮ የነበረንን ቁጥር የሚያክለው አስፋልት ግን ኢትዮጵያ ውስጥ አሁን እየተገነባ ይገኛል። ሪፎርም ያመጣው ውጤት ይሄ ነው። በነገራችን ላይ እነዚህ መንገዶች ሲገነቡ አንደኛ ያስቀረነው ጉዳይ ሽሮ ፈሰስ የሚባል ይቁም ነው። አሮጌ መኪናና ሽሮ ፈሰስ ለኢትዮጵያ አይጠቅምም፣ ይቁም ብለን ኮንክሪት አስፋልት ብቻ ነው ያነሳሁት። በዚህ ሪፎርም መንገድ ባለፉት 30፣ 40፣ 50 ዓመታት የነበረን የሚያክል ኮንክሪት አስፋልት የከተማ ሳልጨምር የክልል ሳልጨምር ኢራ ብቻ እየገነባ ነው ያለው። አሁን process ላይ ያለውን ከጨመርንበት ግን በ40% ከነበረን መንገድ ይበልጣል። ሪፎርማችን ከዚህ አንጻር ለማመን የሚከብዱ ውጤቶች እያመጣ ነው። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኖች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዶላር revenue ነበረው። ዛሬ 4.8 ቢሊዮን ዶላር revenue አለው። ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮናን መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን? በዚያ መንገድ ስለተመራ። ሶስተኛ ቴሌኮሙኒኬሽን። ቴሌኮሙኒኬሽን ሪፎርም ሲጀመር customer base ኡ 37.9 ሚሊዮን ነበር ወይ 38 እንበለው፣ 38 ሚሊዮን ነበር። ዛሬ 65.5 ሚሊዮን ደንበኞች አሉት። 27.6 ሚሊዮን ተጠቃሚ ጨመረ ሪፎርሙ። 27 ሚሊዮን ተጨማሪ መጣ ሲባል የተከበረው ምክር ቤት ቀለል አድርጎ ማየት የለበትም። ከትርፍ አንጻር፣ ከ revenue አንጻር ያየን እንደሆነ 33.5 ቢሊዮን ብር ነበር ከሪፎርም በፊት። ዛሬስ 55 ቢሊዮን ብር ደርሷል። በ21.5 ቢሊዮን ብር ጭማሪ አለው። ከውጭ እንኳን ታስታውሱ ከሆነ fraud አለ፣ በውጭ ምንዛሪ የምናገኘው ሀብት እየጠፋ ነው የሚል ስራ ቴሌኮም ጀምሮ ነበር። እስከ 70 ሚሊዮን ገደማ እናስገባ ነበር ያኔ ከውጭ። አሁን 135 ሚሊዮን እናስገባለን። Almost double ነው። አሁንም ስራ ይፈልጋል። የ fraud ጉዳይ ሙሉ በሙሉ ያልተፈታ ስለሆነ ይህን የማወራው በ revenue፣ በ Penetration የሰፋው ቴሌኮም በግጭት ምክንያት cover የማያደርጋቸው እንደ ክልል እንደ ዞን ቦታዎች አሉ። ይሄ ችግር እያለ ማለት ነው። አየር መንገድ ኮሮና እያለ፣ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለው። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ የፈለግንበት አልደረሰም? ገና ሩቅ ነን። እኛ በቴሌኮም ገና ነን። ብዙ ስራ ይጠበቅብናል። ውጤት አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው። ብዙ ትጋት ይጠበቅብናል። ገና በጣም በርካታ ስራ ከተሰራባቸው ሴክተሮች አንዱ ስኳር እና አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2 እና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። እና ስኳር ላይ እናሻሽላለን ብለን ነበር። አራት የነበረውን አምስት ጨምረን ዘጠኝ ያደረግን። አሻሽለናል እኮ። በቂ ነው አይደለም። ገና ገና መስራት አለብን። ያልነውን ግን ፈጽመናል። በጣም የሚገርማችሁ ነገር ያልነውን የመፈጸም ብቃትና የሞራል ልዕልና ያለን ሰዎች ነን። ተናግረን ጠብ የሚል ነገር የለም፣ እንሰራዋለን።